የሀገር መከላከያ ሰራዊት የልዩ ኃይል የፖሊስ አባላትና ግንባር ላይ የተሰለፉ ሚሊሻዎችን ለመደገፍ ከስምንቱም ወረዳዎችና ከሰባት ከተማ አስተዳደር የተውጣጡ የከምባታ ጠምባሮ ዞን ነዋሪዎች በዱራሜ ከተማ ደማቅ የድጋፍ ሰልፍ አካሂደዋል። የሀገራችን ስምና ዝና ለማስጠበቅ ከሀገር መከላከያ ሰራዊት ጎን እንቆማለን፣ የውጭ ኃይሎች እጃቸውን ከኢትዮጵያ ላይ ያንሱ፣ ለሰራዊታችን ደጀነን፣ ሀገራችን ለተላላኪዎችና ለባንዳዎች አሳልፈን አንሰጥም የሚሉና ሌሎች መፈክሮች በሰልፉ ላይ በሰፊው ተስተጋብተዋል። በዚህ ሰልፍ ላይ ተሳታፊ የሆኑ አካላት ለጣቢያችን በሰጡት አስተያየትም ሀገር ለማፍረስ እየተሯሯጡ የሚገኙ ሽብርተኞች ሁሉ ህልማቸው አይሰምርም ነው ያሉትም።
እነሱ የሚሉት ነገር አንደኛ አገርን የማፍረስ ዓላማ ስለሆነ የሚያወሩት በ social media የሚሆን በተለያየ አጋጣሚ እነሱ የሚያሰራጩት ወሬ ውሸት ነው። ምክንያቱም ይዞ የሚያደጉት ውሸት ነው፣ እየኖሩበት ያሉትም ውሸት ነው። ከዚህ በኋላም ለመኖር ፍላጎታቸውም ውሸት ስለሆነ ሙሉ በሙሉ የእነሱን ነገር እንደኛ አካባቢ ወጣቶች የምንቀበል አይደለም።
ኢትዮጵያ ደግሞ አጠፋም። እኛ ወጣቶች የኢትዮጵያ ልጆች አንድ ላይ ከቆምን፣ አንድ ላይ ለኢትዮጵያ ዘብ ከሆንን ኢትዮጵያ አጠፋም። ኢትዮጵያ የኛ እናታችን ናት። ኢትዮጵያን ሁላችንም ልንጠብቃት ልንንከባከባት ይገባል ማለት ነው።
ኢትዮጵያውያን በጋራ አንድ ሆነው በመቆምና የሽብርተኛው ቡድን ግብዓተ መሬት እንዲፋጠን እስከ ግንባር ለመዝመትም ቁርጠኛ መሆናቸው ጠቁመዋል።
እኛ እናቶች ሁላችንም ልጆቻችን ጦር ሜዳ ላይ ነው ያሉት። እነሱን ደግፈን በስንቅም በትጥቅም አሁንም ከፊታችሁ ነው። እኔም በሙያዬ በሚመለከተኝ ከሰራዊቱ ጎን ተሰልፌ ሙያዬን ላበረክት ዝግጁ ነኝ።
ሁሉም ኢትዮጵያዊ በንብረቱ፣ በገንዘቡ፣ በሁሉም ነገር አቅሙ የሚችለው እስከ ግንባር ድረስ በመዝመት ቶሎ ብሎ ዘመቻው መጠናቀቅ አለበት የሚል ነው አስተያየት አለኝ።
የአገር ከሌለ እኔ የለሁም። ንግድ የሚኖረው አገር ሲኖር ነው። የጀበና ቡና የምናፈላው አገር ሲኖር ነው። ስለዚህ እኔ እናቶቼን ይዤ የጀግና የወታደር ቤተሰብ እነሱን ድጋፍ እያደረግን ባለን አቅማችንን እየረዳን እኛንም ደግሞ ያው ባለን አቅም ግንባር መሄድ ከቻልን አሳትፉን።
የሸኔና የህወሓት የሽብር ቡድኖች ጥምረት የሚያሳየው የእናት ሀገር ኢትዮጵያ ጡት ነካሾች መሆናቸው ነው ያሉት ሰልፈኞቹም የሀገሪቱ ህዝቦች ተባብረው ሊደመስሷቸው ይገባል ብለዋል።
እነዚህን ከሃዲዎች ሁላችንም እስኪጠፉ ድረስ ልንታገላቸው ይገባል። ምክንያቱም ኢትዮጵያ የሁላችንም ሀገር ናት እንጂ ማንም እየመጣ ሰላማችንን እንዲነሳን እድል ልንሰጠው አይገባም። ገብቶሃል? ስለዚህ የሸኔና የህወሓትን ህብረት ስናይ ያልተቀደሰ ጋብቻ የምንለው አይነት ነው። ያልተቀደሰ ጋብቻ የምንለው አይነት ነው። ምክንያቱም ሁለቱም ሀገራችንን ለማጥፋት፣ ወጣቱን እንዳይለማ፣ ከዚህ በኋላም ተስፋ እንዳይኖረን ለማድረግ፣ የሀገራችን ተስፋ ባጭሩ እንዲቀጭ፣ ብልጽግናችን እንዳይረጋገጥ ለማድረግ የተነሱ አካላት ስለሆኑ ሁለቱንም ልናስወግዳቸው ይገባል። ምክንያቱም ኢትዮጵያ ስትኖር ነው ሁላችንም መኖር የምንችለው።
የከምባታ ጠምባሮ ዞን ዋና አስተዳዳሪ አቶ መለስ አጭሶ በአንደኛና በሁለተኛ ዙር ለሀገር መከላከያ ሰራዊት ድጋፍ እንዲውል ከ25 ሚሊዮን 481 ሺህ ብር በላይ ለመሰብሰብ ከዞኑ ማህበረሰብ ቃል መገባቱን ጠቁመው ከ10 ሚሊዮን 830 ሺህ ብር በላይ መሰብሰቡን አስታውቀዋል። በከምባታ ጠምባሮ ዞን ውስጥ ከሚገኙ ወረዳዎችና ከተማ አስተዳደሮች ከ144 በላይ ሰንጋዎች መበርከቱን አስተዳዳሪው ይፋ አድርገዋል።
በዚህኛው ዙር የሰንጋ ድጋፍ የተደረገው በቁጥር ከ144 በላይ ሲሆን የከምባታ ጠምባሮ ዞን ህዝቦች የለገሳችሁትን ስጦታ በስማችሁ ለሚመለከተው የክልልና የፌዴራል ተቋማት በአካል ተገኝተን የምናስረክብ ይሆናል።
አረመኔው የሽብር ቡድን ከምድረ ገጽ እስኪጠፋ ድረስ ዞኑ ሁሉ አቀፍ ድጋፍ ያደርጋልም ነው ያሉትም።
የሀገር ሉዓላዊነትና አንድነት ለሚያስጠብቀው ጀግናው የሀገር መከላከያ ሰራዊታችን በገንዘብም በአይነትም እንዲሁም በሰው ኃይል ጭምር እንደምንደግፍ መቼም ቢሆን ዝግጁ መሆናችንን ዳግም ለማረጋገጥ እወዳለሁ።
የህወሓት የሽብር ቡድን ባለፉት 30 ያህል ዓመታት በብሔር ብሔረሰቦችና ህዝቦች መካከል የገነባው የልዩነትና የከፋፋይ የሸፍጥ ፖለቲካ ግብዓተ መሬቱ እስኪፈጸም ድረስ መላው ኢትዮጵያውያን ተሰናስለው መታገል ይኖርባቸዋል ብለዋል። የኢትዮጵያን ጥሪ ተቀብለን የምንሰለፍበት ጊዜው አሁን ነው ሲሉም ዋና አስተዳዳሪው ጥሪ አቅርበዋል።
በተለያዩ ጊዜ በራሳቸው ተነሳሽነት ያለማንም አስገዳጅነት ሆ ብለው ወደ ጦር ግንባር የዘመቱት የከምባታ ጠምባሮ ዞን ጀግና ወጣቶች ቀፎው ሲነካ ሆ ብለው የሚነሱ የንቦች ማሳያ ናቸው። ዛሬ ኢትዮጵያ ትጣራለች፣ ኑ እያለችን ነው። ከጎኗ የምንቆምበት ትክክለኛው ሰዓት አሁን ነው።
የዞኑ አመራሮችና ሌሎች የህብረተሰብ ክፍሎች ለጀግናው የሀገር መከላከያ ሰራዊት የደም ልገሳም ተካሂዷል።